በዛሬው ቪዲዮ የምንመለከተው ለቢዝነሳችሁ ሊሆን ይችላል፣ ለ website ኣችሁ or ደግሞ ለፈለጋችሁት ነገር እንዴት አድርጋችሁ QR code create ማድረግ እንደምትችሉ አብረን የምንመለከት ይሆናል ማለት ነው። ወደ PC ያችሁ ወይም ደግሞ ወደ ስልካችሁ ወዳለው browser ወደ ጉግል ትገቡና ኢትዮ ኦል ብላችሁ search ታደርጋላችሁ። እንደምታዩት እኔ ኢትዮ ኦል ብዬ search አድርጌያለሁኝ። እዚህ ጋር የምትመለከቱት website አለ። እንደምታዩት እዚህ ጋር ኢትዮ ኦል የሚለውን website አንዴ click ታደርጋላችሁ። እንደምትመለከቱት ወደ website ኡ ገብቶልኛል። Website ኡ ይህንን ይመስላል። አንዴ ወደ ታች scroll ታድርጋላችሁ። በነገራችን ላይ በስልካችሁም ትችላላችሁ። ከዚያም በኋላ እዚህ ጋር እንደምታዩት QR code maker የሚል አለ። QR code maker ለሚለው use tool የሚለውን አንዴ click ታደርጋላችሁ ማለት ነው። Okay፣ እንደምትመለከቱት free QR code generator የሚል መጥቶልኛል ማለት ነው። Okay፣ እዚህ ጋር ምንድነው የሚለው? በመጀመሪያ ደረጃ QR code type ይላል። በ QR code ውስጥ ምንድነው ማስቀመጥ የምትፈልጉት ማለት ነው። ስለዚህ አንዴ ስትነኩት እዚህ ጋር text ይላል፣ URL፣ email ማስቀመጥ ትችላላችሁ። ስልኩ ቁጥር፣ SMS message ሊሆን ይችላል፣ የ WiFi network password ሊሆን ይችላል። ብዙ አይነት ነገራቶችን ማስቀመጥ ትችላላችሁ። ስለዚህ ከዚህ ውስጥ እናንተ የፈለጋችሁትን ታስቀምጣላችሁ። እኔ እንደ ምሳሌ link አስቀምጣለሁ፣ URL ማለት ነው። ከዛም በኋላ እኔ የ website ኡን link ነው ማስቀምጠው፣ እንደ example እናንተን ለማሳየት ስለሆነ እዚህ ጋር link ማስቀመጥ ስለፈለግኩ link አስቀምጣለሁ። ሌላ ነገር ለምሳሌ text ብትመርጡ እዚህ ጋር የፈለጋችሁትን መልእክት መጻፍ ትችላላችሁ ማለት ነው። ነገር ግን እኔ for now ለእናንተ ለማሳየት link አስቀምጣለሁ እዚህ ጋር ማለት ነው። Okay፣ ሌላኛው ደግሞ foreground color እና background color መምረጥ ትችላላችሁ። የ QR code ኡ color እንዲሆን የፈለግኩት ሌላ color ስለሆነ እዚህ ጋር እንደምታዩት color መርጫለሁ። Background ኡ እዚህ ጋር by default ነጭ ነው፣ ነጭ እንዲሆን ትቼዋለሁ ማለት ነው። ሌላኛው ደግሞ እዚህ ጋር error correction level 30% ነው maximum ኡ። ስለዚህ 30% ላይ ትተውታላችሁ። የ company ያችሁ logo ካለ፣ I mean እናንተ የፈለጋችሁት አይነት ሎጎ ካለ ሎጎውን እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። አለማስቀመጥም ትችላላችሁ። ለአሁኑ እኔ ሎጎን እተዋለሁ። እናንተ ግን ለ website ኣችሁ፣ ለዩቲዩብ ቻናሎቻችሁ ወይም ደግሞ ለ company ያችሁ ከሆነ QR code ን create የምታደርጉት እዚህ ጋር ሎጎ ማስገባት ትችላላችሁ ማለት ነው። Okay፣ እዚህ ጋር generate የሚል button አለ። አንዴ እሱን እንነካለን ማለት ነው። ከዛ በኋላ እንደምትመለከቱት QR code ኣችን እዚህ ጋር ተሰርቶልናል ማለት ነው። እንደምታዩት QR code ነው ይሄ የምትመለከቱት ማለት ነው። በዚህ መልኩ QR code create ማድረግ ትችላላችሁ። በስተመጨረሻ እዚች ጋር download የምትል button አለች። እሷን አንዴ ነክታችሁ ማውረድ ትችላላችሁ ማለት ነው። ቪዲዮን ስለተከታተላችሁ አመሰግናለሁ። Bye።